ይስጥልን ተመልካቾች፣ ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ ኔክስት ፋሽን ዲዛይንስ ኮሌጅ አሰልጥኖ ያስመረቃቸው የተማሪዎች የምርቃት ስነ ስርዓት ላይ ተገኝቷል። ይህ የምርቃት ስነ ስርዓት እንግዲህ ከስሙ እንደምትረዱት የፋሽን ዲዛይን ትምህርት ቤት የምርቃት ስነ ስርዓት ስለሆነ የተለያዩ ዝግጅቶች አሉት። ተማሪዎቹንም አነጋግራለሁ። እንደዚሁም ደግሞ ወደ ኋላ የኔክስት ፋሽን ዲዛይን ትምህርት ቤት ምን ይመስላል የሚለውን መረጃ ወደ እናንተ አደርሳለሁ። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ።
ሁለተኛ ማርታ ታከለ።
ኔክስት ፋሽን ዲዛይን ኮሌጅ ጥቅምት 21 2008 ዓ.ም ለ10ኛ ዙር ያስመረቃቸው ተማሪዎች የፋሽን ዲዛይንና የማሽን ኦፕሬተርነት ትምህርት ወስደዋል። በዕለቱ ከተመረቁት ተማሪዎች መካከል 88ቱም በዘንድሮ የትምህርት ዘመን በመደበኛ ስልጠና ፕሮግራም በደረጃ 1 ስልጠና ያጠናቀቁ ናቸው። በምርቃት ስነ ስርዓቱ ላይ እንደተገለጸው ኮሌጁ በዚሁ ዓመት ከፍሎ መማር ለማይችሉና የአቅም ውስንነት ላለባቸው 50 ተማሪዎች ነጻ የትምህርት እድል ሰጥቷል። በማስከተል የኔክስት ፋሽን ዲዛይን ትምህርት ቤት ገብተው የተመረቁ ተማሪዎችን እዚህ ምርቃት ስነ ስርዓት ላይ ያሉትን አነጋግራለሁ። እንኳን ደስ አለ። ስምህን አስተዋውቀኝ።
እንኳን አብሮ ደስ አለን። አበባው ሽመልስ እባላለሁ።
በምን ዘርፍ ነው የተመረቀው?
በኔክስት ዲዛይን የልብስ ዲዛይን የተመረኩት።
በ fashion design።
Fashion design የተመረኩት። አዎ።
እስቲ fashion designing የስንት ጊዜ ኮርስ ነው? ምን ያህል ጊዜ ነው የወሰድከው ኮርሱን? ያገኘኸው ትምህርትስ ምን ይመስላል?
እኔ አሁን የተማርኩት የአንድ አመት ኮርስ ነው። አሪፍ ነው። ምንም እውቀቱ አልነበረኝም ወደዚህ ስመጣ። አሁን ግን ቢያንስ ለራሴና ለቤተሰቦቼ እንኳን በአሁን በቅርቡ ሰፍቼ ራሴ ለብሻለሁኝ። አዎ።
ምን አይነት ሰፋ ለቤተሰቦች?
ባለቤቴም እዚህ አለች የራሷም፣ እኔም እንደምታይኝ ከላይ እስከታች አሁን ነው እንጂ ለጋውኑ እንትን ያልኩት ይሄን ነው። እንደዚህ ሰፍቼ ራሴ ነኝ የለበስኩት።
ተመርቀሃል። ወዴት ነው?
ወደ ስራው ዓለም እገባለሁ ብያለሁኝ። እንግዲህ ከጓደኞቼ ጋር አሁን ሳራ እያመቻችልን ያለው እድል አለ። በዛው እድል ተደራጅተን የተወሰኑ ሰዎች አንድ 10 ልጆች ወደ ስራው ዘርፍ ለመግባት ሀሳብ ላይ ያለ ነው።
ተመራቂ ያው ብዙ ነገር አለ የሚለውና ማለት የምትፈልገው ነገር ካለ በመጨረሻ እድል ስጥ።
እኔ ማለት የምፈልገው እንግዲህ ለቡቲኮች ነው። ከዚህ በኋላ ገዝቶ መልበስ ቀረ፣ ራሳችን ነው የምንሰፋው እላለሁኝ።
እንግዲህ እንደ ዛቻም አይነት ይመስላል የሰሙ ይመስላል።
አዎ። እሺ፣ አመሰግናለሁ።
ዊንታ ብርሃነ። የተማርኩት በ design fashion ነው። ከዚህ በኋላ ያው ወደ ስራ ነው።
ስሜ መሰረት አጥናፉ እባላለሁኝ። የ fashion design ተመራቂ ነኝ። የአንድ አመት ተማሪ ነኝ። ልብሶች በጣም ብዙ ሰርቻለሁ። ከመጀመሪያ ጀምሮ የህፃናት ልብስ ደግሞ በጣም በብዛት እዚህ ሀገር ውስጥም ከሀገር ውጭም ብዙ ለየት የሚሉ የኔ ልብሶች አሉ፣ ሰርቻለሁ። ከዚህም በኋላ ለራሴ ብዙ ለጓደኞቼም 100% ብቁ አድርጎኛል። በጣም confidence እንዲኖረኝ አድርጎኛል። ከምንም ከምንም በላይ ደግሞ sketch ላይ በደንብ በቃ ውስጥ የሚፈልገው እነዚህ አይነት sketch ኦችን በምፈልገው color የምፈልገው ልብስ ማድረግ ችያለሁ። ለዚህም አስተማሪን በጣም ማመስገን እፈልጋለሁ አብርሽን።
ጀሚላ አብዱቄ እባላለሁ። የተመረኩት በልብስ ዲዛይነር ነው። የመጣሁት ከአረብ ሀገር ነው እና ያው አጋጣሚ እንትን ሲባል ሲለጠፍ ምናምን አይቼ በማንበብ እና የአረብ ሀገር ተመልምሎ እንደሚያሰለጥኑና ወዲያው እንደሚያስቀጥሩ ስሰማ ወዲያውኑ መጣሁ እና በጣም አሪፍ ነው። ለእኔ ትምህርት ነው አንደኛ ነገር፣ ሁለተኛ እዛ ሄጄ አረብ ሀገርን አልመኝም፣ እዚሁ ሀገሬ ላይ መስራት እችላለሁ ማለት ነው። ጥሩ ዲዛይነር ሆኜ ማሳየት እችላለሁ። ለእኔ በጣም ነው ትምህርት የሆነኝ ማለት ነው እና አሪፍ ነው።
ህይወት ጉልማ እባላለሁ። በ designing እኔም ማተኩር የነበረው በግሌ የአበሻ ልብሶች ላይ ነው። የአበሻ ልብሶች እንዴት ዘወትር እንደሚለበሱ ዲዛይን አድርገን፣ ማለት occasionally ብቻ ነው የአበሻ ልብስ የሚለበሰው። ያንን ወደ normal ለማምጣት፣ ማለት ዘወትር እንዲለበስ በስራም ቀን በ weekend ም everyday እንዴት wear ማድረግ እንደምንችል ነው ስሰራ የቆየሁት። ብዙ ልብሶችን ዲዛይን አድርጌያለሁ።
ሰናይት ክፍሉ እባላለሁ።
ገነት ተፈሪ እባላለሁ።
መሰረት እባላለሁ።
ተመርቃችኋል፣ ትምህርት ጨርሳችኋል። ወዴት ነው ከዚህ በኋላ?
በመሰረቱ እኛ ስራ ጀምረናል። አንዳንድ ስራዎች እየተቀበልን ነው። ከዚህ በኋላ ወደ ስራ ዓለም ውስጥ እንደምንገባ አንጠራጠርም።
ንግስት ጌታቸው እባላለሁ። እኔ ያቀረብኩትኝ ቬሎ ላይ ነበረ።
ቬሎን ነበር ያቀረብኩት የነበረው። Back ኡ ላይ የራሴን ዲዛይን ተጠቅሜ የሰራሁት ቬሎ ነበረ። በሱ ነበረ የመመረቂያ ፕሮጀክት የነበረው ማለት ነው።
ስሜ ምህረት በቀለ። እኛ ከ Next Design ተመራቂዎች ነን። ከሳውዲ አረቢያ ተመላሾች ሳራ በራሷ ወጪ ማለት ነው አስተምራ አስመርቃን ወደ ስራ አሁን በራሳችን garment ከፍተን እየሰራን ያለ ነው።
ምን ያህል ትሆናላችሁ?
አምስት።
አምስት ናችሁ። እስቲ ስራችሁ ወደ ገበያ ማውጣት ጀምራችኋል?
አዎ፣ እየሰራን ነው።
እንዴት ነው፣ ያዋጣል?
በጣም አሪፍ ነው። ማለት አገርሽ ላይ ራሱ እንደዚህ ሰርተሽ መለወጥ ማለት የሆነ አንድ እርምጃ መራመድ ለኛ በጣም ትልቅ ነገር ነው። እዚህ ደረጃ ላይ መድረሳችን ራሱ በጣም ትልቅ ነው። እኔ በራሴ ማለት ነው ደስ ይለኛል። ጓደኞቼም በጣም ደስተኞች ናቸው። በዛ አጋጣሚ ደግሞ ሳራን እጅግ ላመሰግን እወዳለሁ። እግዚአብሔር ይባርካት።
እንኳን ለዚህ ያበቃሽ እላለሁ። አንድ ቀን ደግሞ እድሉን አግኝተን እንግዲህ እንመጣና እናየዋለን እንግዲህ የምትሰሩትን ስራ።
አዎ፣ ግድ ነው፣ ትመጣለች። እሺ።
ተመልካቾች፣ የሰሞኑን አዲስ ዝግጅት ስለ Next Fashion Designs ኮሌጅ የምርቃት ስነ ስርዓት መረጃውን የሚያደርስበት ፕሮግራም እንደቀጠለ ነው። አሁን ደግሞ እንግዲህ እንደሰማሁት ከተመረቁት ተማሪዎች መካከል ስራቸውን እንደዚህ በፋሽን መድረክ ላይ እንዲያቀርቡ ያደርጋሉ። ከነዚህ ተማሪዎች መካከል ደግሞ ጥሩ ስራ ያቀረበ በተለያዩ የሀገራችን እውቅ ዲዛይነሮች ይዳኝና ካሸነፉ እስከ ህንድ ሀገር ድረስ የሚወስድ scholarship ወይም ነጻ የትምህርት እድል አግኝተው ትምህርታቸውን የሚያዳብሩበት ልዩ ሽልማት ያገኛሉ። ከዛ ውጭም የተለያዩ ሽልማቶች አሉ። እንግዲህ ይህንን የፋሽን ፕሮግራም እናይና እንግዲህ ያሸነፉትን ደግሞ ተማሪዎች፣ ሽልማቱን ያገኙትን ተማሪዎች እናነጋግራለሁ። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። የኔክስት ፋሽን ዲዛይንስ ኮሌጅ የዘንድሮ ዓመት ተመራቂዎች እንግዲህ ቀደም ብዬ እንደነገርኳችሁ የዲዛይነሮች የውድድር ስነ ስርዓት ነበረ። የተለያዩ የፋሽን ስራዎችን አቅርበዋል። ከነዚህ መካከል ያሸነፈው ደግሞ scholarship ነጻ የትምህርት እድል ያገኛል ብያችሁ ነበረ። ወደ ህንድ ሀገር ሄዶ መማር ማለት ነው። ይህንን scholarship የነጻ እድል ትምህርት ያገኘችው ደግሞ ጸደይ ከበደ ናት። አንደኛ በመውጣት። ጸደይ፣ በድጋሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ዛሬ ድርብ ነገር ነው፣ ምክንያቱም ምርቃቱም ከዛ ደግሞ በኋላ ደግሞ ይህንን ደግሞ ሽልማት አግኝተሻል።
አዎ፣ በጣም ደስ ብሎኛል።
ግን በጣም እየተደሰትሽ አይደለሽም? እኔ እንዳየሁሽ።
በጣም ደስ ብሎኛል። አንዳንዴ ደስታ ስሜትን መግለጽ ስለሚከብድ እንደሱ ሆኖብኝ መሰለኝ still አልተረጋጋውም።
እስቲ እኔ ሳያቸው ያቀረቡት ስራ 27 ተማሪዎች በጣም ወደ እንግዲህ ከ50 በላይ ስራ ነው ያየሁት እና ሳይ በጣም ብዙ ነገር ነበረ። አንቺ ምንድን ነው የተለየ ነገር ሊያስመርጥሽ የቻለው ትያለሽ?
እንግዲህ የተመረጠበት ሶስት ዘርፍ አለው። Color combination፣ design፣ finishing ብለው የሚወስዱት mark ነበረ። ከ material ጀምሮ ይሄ material የራሴ material ነው። እስካሁን እንደ fabric ምንም ማንም ሰው ያልተጠቀመበት ነው። ከዛ ውጪ color combination አለው፣ theme አለው ስራዎቼ። አንድ ዲዛይነር ልብስ ሲሰራ ማሟላት ያለበትን ነገር ሁሉ አሟልቷል። በእርግጥም ካሸነፍኩም በኋላ የተነገረኝ ነገር ይሄ ስለሆነ።
እስቲ አሁን አዲስ fabric ፈጥሬያለሁ ብለሽኛል። ከዛ ውጪ ደግሞ እንግዲህ አሁን ህንድ ሄደሽ ደግሞ ተምረሽ ስትመጪ የሀገራችን የእደ ጥበብ ስራ ላይ የሆነ ነገር ትጨምሪያለሽ ብዬ አስባለሁ። ምንድን ነው የሚሆነው የሚቀጥለው ትኩረትሽ?
የሚቀጥለው ትኩረቴ እንግዲህ ሁልጊዜ የማስበው አዲስ ነገር እወዳለሁ። በቃ ያልተደጋገመ ነገር አለ ማለት አቅም አለ፣ እይታችን ነው እንጂ አለ ብዬ ስለማምን መቼም ሌላም አዲስ ነገር ማመጣ ይመስለኛል። ምናልባትም ዓለም ሁሉ የሚደመምበት ይሄንንም ጨምሬ በጣም በቃ በሰፊው እሰራበታለሁ ብዬ አስባለሁ።
እሺ ጸደይ፣ እንኳን በድጋሚ ደስ አለሽ ማለት እፈልጋለሁ። ከዛ ውጭ ደግሞ መልካም ጊዜ ይሁንልሽ። ጥሩ ነገር ሰርተሽ እንገናኛለን ብዬ አስባለሁ።
አመሰግናለሁ።
ቀደም ብላችሁ የተመለከታችሁት የኔክስት ፋሽን ዲዛይን የዘንድሮ ዓመት ተመራቂ ተማሪዎች ያሳዩትን የመመረቂያ ስራዎቻቸውን ነው። እነዚህ ስራዎች እንግዲህ አብዛኛውን የሀገር ውስጥ የእደ ጥበብ ስራዎችን ያካተቱ ነበሩ። በጣም ደስ የሚሉ ናቸው። እኔ እንግዲህ እንዳየሁት በጣም ወድጃቸዋለሁ አብዛኞቹን ስራዎች። እንዲያውም ቀደም ሲል interview ያደረኩት ተማሪ እንደነገረኝ ወየውላችሁ ቡቲኮች የሚያስብል ስራ ነው ያየሁት። ወደ 27 የሚደርሱ ተማሪዎች ናቸው ደግሞ ስራዎቻቸውን ያቀረቡት እና በጣም ሰፊ የሆነ ልዩነት ያለው ስራ ነው ያቀረቡት። ዳኞችም በጣም በጥንቃቄ እንደመረጡት ተስፋ አለኝ። እንግዲህ አንደኛ የወጣውን ስራ እንግዲህ በምን መስፈርት ደግሞ ዳኞች ይህንን እንደመረጡ ተመልሰን ስንመጣ አነጋግራችኋለሁ። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉኝ። እስቲ ዳኝነቱን ስትመሪ አይቼሻለሁና ይሄ አይሆንም ይሄ ይሆናል ስትይ ነበረ እዛና በምን መስፈርት ነበር ስትዳኙ የነበረው?
ያው መስፈርቱ እዛ ላይም አለ። የዲዛይን አይነቱ፣ የ color theme ኡ፣ እንደገና ደግሞ material አጠቃቀማቸው፣ color አገባባቸው፣ finishing ኡና quality ውን እንመዝን ነበረ።
ከዚህ ቀደም አሁን ዳኛ ከነበራችሁት ውስጥ 90% የሚሆነው የኔክስት ዲዛይንስ ተማሪ እንደነበር ሰምቻለሁ። አንቺ ነበርሽ? ከነበርሽ የመቼ ዓመተ ምህረት?
5 years back ነበርኩኝ እና was ደግሞ great ነበር። ጥሩ ጊዜ ነበረኝ እና እኔ ነበርኩኝ ያሸነፍኩት።
ዮሐንስ ሲስተርስ ሊሊ እንግዲህ በዳኝነት እዛ ተቀምጠሽ ነበረ። ከዚህ ቀደም ደግሞ የኔክስት ዲዛይንስ ተማሪ ሆነሽ scholarship አግኝተሽ እንደተማርሽ ሰምቻለሁ ልበል?
ትክክል ነው። አዎ፣ ለ3 ወር ነበረ ኮርሱን የወሰድኩት። በሁለተኛ ደረጃ ወጥቼ ማለት ነው ተወዳድሬ እና በጣም ደስ የሚል experience ነበረ። ብዙ ነገር ተምሬ ነው የመጣሁት። Actually በ software እና በ computerized የሆኑ pattern making ብዙ ነገር ተምሬ መጥቻለሁ እዚህና ያው ለስራዬ በጣም ትልቅ እርዳታ አድርጎልኛል።
አንደኛ የወጣችውን ልጅ በምን መስፈርት ነው የመረጣችኋት ዛሬ?
Creativity አንደኛ የኢትዮጵያ material ነው የተጠቀመችው፣ ሽቦ የሚባል ነገር ነው የተጠቀመችው እና እሱን በጨርቅ መልክ produce ማድረጓ እኛ ራሱ አሁን top designers የምንባለው ያላሰብነው ነገር ነው ያደረገችው እና እሱ በጣም shock አድርጎናል። Pattern ኡ ደግሞ ዲዛይኖች ያወጣቻቸው የተለመዱ አይደሉም። Color አገባብ everything እና ከመጀመሪያም assess ስናደርገው አውቀን ነበረ። በጣም እንዴት ነው at least አንደኛ እንደምትወጣ የሆነ ስሜት ነበረ በመሀላችን። ግን she did a great job በጣም በጣም በጣም።
የኔክስት ተማሪ ነኝ። የመጀመሪያዋ ተመራቂ ነኝ በ98 እና አሸናፊ ነበርኩኝ። አንደኛ ነበር የወጣሁት። ከዛን ጊዜ ጀምሮ ኔክስት ተማሪዎች ሲመረቁ ዳኛ ነኝ።
ከዚህ ቀደም 98 ዓመተ ምህረት ላይ ስትመረቂ አንቺ ስራዎችሽ እንደዚህ የማቅረብ እድል አግኝተሽ ነበረ? ካቀረብሽም እንደዛ ማቅረቡ በተለይ እንደዚህ አይነት መድረክ መዘጋጀቱ ለተማሪዎቹ ቀጥታ ከትምህርት ቤት ሳይወጡ ምን ጥቅም አለው ትያለሽ?
እንደዚህ አይነት መድረክ መዘጋጀቱ ለተማሪዎቹ ያበረታታቸዋል። እኔ ወደ ስራው እንድገባ ዋና ምክንያት የሆነኝ አንደኛ ማሸነፌ ነው። ያው ስራውን ከልጅነት ጀምሬ ነው ሰራው የነበረው እንደ hobby ማለት ነው። ግን ማሸነፌ ወደ ስራው እንድገባ አድርጎኛል። ከዛን ጊዜ ጀምሮ ያው ስራ ውስጥ ገባሁኝ፣ እየሰራሁኝ ነው እና እነሱም አሁን ይሄ መድረክ መዘጋጀቱ እነሱ ሌላ ነገር እንዲፈጥሩ፣ ሌላ ነገር እንዲሰሩ ነው የሚያደርጋቸው። ተምረው ዝም ብለው ወደ ቤታቸው ቢሄዱ ብዙም እንትኑ አይኖራቸውም፣ ፍላጎቱ አይኖራቸውም ነበር። ግን አሁን የራሳቸው ልብስ ሰርተው የራሳቸው show አሳይተው ስራውን ትተው ይቀመጣሉ የሚል ሀሳብ መቼስ አይኖረኝም። የበለጠ ይበረታታሉ እንጂ።
የሚገርምሽ ነገር የዛሬ 11 አመት fashion design ስጀምር ለመጀመሪያ ጊዜ እሷም የመጀመሪያ ተማሪዎቿን እንደ modeling ስታስመርቅ የመጀመሪያ collection ያቀረብኩት እሷ መድረክ ላይ ነው፣ like designing ሳትጀምር በፊት ማለት ነው። ከዛ ሲቀጥል ደግሞ የዛሬ 4 አመት በእሷ scholarship አግኝቼ በሰጠች scholarship ተጠቅሜ ውድድር አሸንፌ ህንድ ሀገር ሄጄ በ entrepreneurship በ fashion ላይ ተምሬ ነው የመጣሁት እና ከዛ በኋላ ነው አዲስ ዲዛይን በተማርኩት ትምህርት አድርጌ የመሰረትኩትና የቀጠልኩት ማለት ነው።
እንዴት ነበረ ዛሬ ተማሪዎቹ ስራ?
በጣም ብዙዎቹ ልብሱ የሰሩት ራሳቸው ናቸው። በጣም amazing የሆነው ነገር ማለት ነው። ምክንያቱም ብዙ ቦታ ላይ የሚታዩ የራስሽ አሰሪውም ገባሽ እና እነሱ በዛ ነው የሰሩ። ስለዚህ በዛ መልኩ ነው ያየንላቸው እና I think ዳኝነቱ ከባድ ነበር ብዬ እላለሁኝ።
ከዚህ ቀደም ተማሪ እንደነበርሽ ሰምቻለሁና ከነበርሽ የመቼ ዓመተ ምህረት ነሽ? እስቲ አንቺም እንደዚህ አቅርበሽ ነበረ ወይ ስራሽን?
አዎ፣ የ2001 ተመራቂ ነበርኩኝ የ Next Fashion። እኔም አቅርቤ ነበረ። የአመቱ best designer ተብዬ እኔ ነበርኩኝ ዋንጫውን የወሰድኩት።
ያኔ ሽልማቱ ምን ነበረ?
ሜዳሊያ ነበር ያን ጊዜ። ግን ህንድ ሄዶም የመማር እድል ነበር። ግን 25 አመት ስለነበር፣ እኔ ገና 18 አመቴ ስለነበረ ያ እድሉን አልተጠቀምኩም ያን ጊዜ።
ሀመልማል፣ እዚህ ፕሮግራም ላይ በክብር እንግድነት ነው የተገኘሽው። ከዛ ውጭም ሰርተፍኬት ሲሰጭ በደንብ ታውቂያለሽ ስራቸውን።
አዎ፣ ብዙ ጊዜ ልብሴን የምትሰራልኝ ሳራ ናት። Next Design በጣም ምልሽ በሀገራችን ላይ እንደዚህ አይነት ነገር አሁን ተጀምሮ እንዳየሽው ማት ዲዛይነር ነው ያለው። ገና የመጀመሪያ ቀን graduate ማድረጋቸው ነው ያየሽው ስራ ግን እንደዛ አይመስልም። በጣም ደስ የሚል ነገር ነው።
ወደ 27 የሚደርሱ ልጆች አቅርበዋል እና ከነዛ ውስጥ እንደው ምረጭ ብትባይ የምትመርጫቸው አይነት ወይ ደግሞ ውይ ይሄ ነገር በእኛ ሀገር እንኳን ተሰራ የምትዩ ነገር አይተሻል ብዙ?
አዎ፣ ምንድነው እንግዲህ ብዙዎቹ እንዳልኩሽ አዲስ ናቸው። በዚህ ግን በአዲስነታቸው የሰሩት ነገር ትንሽ አይደለም። ለምን በጣም young ልጆች ናቸው። በጣም ደስ የሚል ነው። ምክንያቱም ይሄ ደግሞ ጥሩነቱ ተምረውም ለህብረተሰብ ውስጥ ገብተውም እንደገና ሌላ ሰውም የሚረዱበት ነገር ነውና እምልሽ ደግሞ ሰው ሁል ጊዜ ሲያምር ደስ ይላል አይደለም?
አቶ መልሰው አሰፋ የኔክስት ፋሽን ዲዛይን ስራ አስኪያጅ ናቸው። እንግዲህ እዚህ ምረቃ ስነ ስርዓት ላይ የተለያዩ መልእክቶችን ሲያደርሱ ነበረ። በቅድሚያ እንኳን ደስ አሎት።
እንኳን አብሮ ደስ አለን እላለሁ።
በአሁኑ ሰዓት ምን አይነት ይዞታ ላይ ነው ያለው ኔክስት ፋሽን ዲዛይን?
1500 የሚደርሱ ዲዛይነሮችን አስመርቀናል። ለሀገራችን ለኢንዱስትሪውም ትልቅ አስተዋጽኦ ማድረግ ችለናል ብዬ አስባለሁ። አሁኑ ሰዓት በሀገራችን በተለይ TD እና LIDI የቴክስታይል እና የ leather ኢንስቲትዩቶች አሉ ጥናቶችን ያወጡ። ለመጪው 5 ዓመት በትንሹ 170 ሺህ የሰለጠነ የሰው ኃይል ያስፈልጋል። በዚህ በ garment ኡ ኢንዱስትሪ ማለት ነው፣ machine operator። So ይህንን ክፍተት ለመሙላት Next Design አዲስ ፕሮጀክት ከፔፔ፣ partner ኣችን ፔፔ ይባላል። ከሱ ጋር በስምምነት በመፈጸም ወደ ስራው ዓለም ገብተን ዛሬ ወደ 50 የሚደርሱ ሰልጣኞችን አስመርቀናል፣ በ machine operator ነት ማለት ነው። ይሄ በአንድ ዓመት ውስጥ ከ3200 እስከ 4000 የሚደርሱ የአቅም ውስንነት ያለባቸውን ሴቶች የዚህ እድል ተጠቃሚ እንዲሆኑ በማድረግ ነው ይህን ፕሮግራም የጀመርነውና ዛሬ ለመጀመሪያ ጊዜ 50 ሰልጣኞችን አስመርቀናል። እና በዚህ ዘርፍ ይህንን ክፍተት ለመሙላት በሀገራችን ብዙ ጊዜ ያው ኢንቨስተሮች የሚሳቡት ርካሽ የሰው ጉልበት አንደኛው factor ነው ኢንቨስተሮች ወደዚህ እንዲመጡ። ግን ርካሽ የሰው ጉልበት ብቻ አይደለም የሚፈልጉት፣ skilled የሆነ manpower ይፈልጋሉ። So ይህንን ክፍተት ለመሙላት ትልቅ ፕሮጀክት በለቡ branch ኣችን ትልቅ ፕሮጀክት እየሰራን ያለ ነው።
የስራ እድል ራሳችሁም ቀጥታ ገብታችሁ የምታመቻቹት ነገር አለ?
በዚህ ፕሮጀክት ላይ እንዲሁም የቅድመ ቅጥር የሙያ ስልጠና ፕሮግራም ነው። Already ስራውን secure አድርገን ነው ማሰልጠኑን የምንጀምረው ማለት ነው። መጀመሪያ ከ garment ኦች ጋር፣ garment ኦች ይሄ ፍላጎት አላቸው። Even curriculum ኡን ስናዘጋጅ የ garment ኦችን interest መሰረት ባደረገ መንገድ ነው curriculum ኡ የተዘጋጀው። Hard skill ብቻ ሳይሆን soft skill ም ጨምረን የስራ ስነ ምግባር፣ ዲሲፕሊን እና የመሳሰሉትን ነገሮች ጨምረን ነው ስልጠናውን የምንሰጠውና ከ garment ኦች ጋር ቅድመ ስምምነት እንፈጽማለን። መጀመሪያ ለምሳሌ Mister X የተባለው garment 200 ሰራተኛ እፈልጋለሁ ይለናል። Okay፣ agreement እንፈጽምና ከዛ garment ጋር ወደ ስልጠናው እንገባለን ማለት ነው። በዚህ መሰረት already ስራቸውን secure አድርገው ስልጠና የሚጀምሩትና ይሄ በጣም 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 ትልቅ አጋጣሚ ነውና ጥሩ እድልም ነው በተለይ ለሴቶች እህቶቻችን፣ መክፈል ለማይችሉ አቅም ውስንነት ላለባቸው ሴቶች ማለት ነው። በመደበኛው ለሚማሩ ደግሞ Next Design of course የሚታወቀው አሰልጥኖ ተማሪዎቹን የሚለቅ ኮሌጅ ብቻ አይደለም። ስራ ዓለም ላይ ገብተው የእነሱን ውጤት እስክናይ ድረስ ሁልጊዜ ከጎናቸው ነን። እነሱን በማደራጀት ጀምሮ ገና ሲገቡ ጀምሮ እንዲደራጁና ከማይክሮ ፋይናንስ ገንዘብ የሚያገኙበትን፣ አዲስ ካፒታል ደግሞ አሁን መጥቷል። በመንግስት የተዘጋጀ ፕሮግራም ነው። ማሽኖችን በሊዝ የሚሰጥ ድርጅት ነው፣ አክሲዮን ማህበር ነው እና ከነሱ ጋር ሁሉ link በመፍጠር ተማሪዎቻችን ወደ ስራው ዓለም እንዲገቡ በማደራጀትና even ወደ ሌላ ስራዎችን የግላቸውን መስራት እንዲችሉ ትልቅ ድጋፍና ማበረታቻ ነው የምናደርግላቸውና ተማሪዎቻችን አብዛኞቹ ወደ ስራው ዓለም የሚገቡ ናቸው። እንዲገቡም እኛ መንገዱና በሩን እንከፍትላቸዋለን፣ እናመቻችላቸዋለን።